እነሆ የኢትዮጵያ መንግስት ሌላ ቅጣት ተደገሰለት። እንዲያም ሆኖ ህዝቡ እንጂ ሽንኩርትና ዘይት፣ ቆስጣና ሰላጣ የማይቸግረው መንግስት አሁንም ኢትዮጵያ አድጋለች ተመንድጋለች እያለ ነው። በኢትዮጵያ የሚራበው፣ የሚገደለውና የሚሳደደው ህዝብ ችግር ቆሞም የሀገሩን ሰላም ይመለስ የሚለው ተደጋጋሚ ጥሪ በጸጥታው ምክር ቤት ብቻ 13 ጊዜ አነጋግሯል። የዓለም ጋዜጠኞች ፊት ገጽ፣ የዓለም ሚዲያዎች ርዕሰ አንቀጽ የኢትዮጵያ ጦርነት ሆኖም ሰንብቷል። በኢትዮጵያ ሰማይ ስርም ሰላም የሰበኩ ተሳደዋል። ሰላም ይሻላል፣ ድርድርን ምረጡ ያሉ ሁሉ የመንግስትና ደጋፊ ፕሮፓጋንዲስቶቻቸው ብርቱ በትር አርፎባቸዋል። የመንግስትን በጦርነቱ ካፈርኩ አይመልሰኝ አቋም ያዩ የአውሮፓና የአሜሪካ መሪዎች ግን የማዕቀብ ሰይፋቸውን መዘዙበት። ትልቅ በጀቱ በምዕራባውያን እርዳታና ብድር ላይ የተመሰረተው የኢትዮጵያ መንግስትም ጦርነትን ከ15 ወራት በላይ ማካሄዱን ተከትሎ አቅሙ እየተሟጠጠ መጣ። እንደ ዱቄት ተበትነዋል ካላቸው ጠላቶቹ ጋር እንዲደራደር የቀረበለትን ጥሪ ለመቀበልም አቅማማ። በዚህ መሃል ግን የአሜሪካ መንግስት HR 6600 የተባለ የቅጣት በትር መዞበታል። ይህ የማዕቀብና የቅጣት ዱላ የአራት ኪሎን መንግስት አርዷል። ለመሆኑ ይህ የቅጣት መዝገብ ምን ዝርዝሮችን ይዟል? ተፈጻሚነቱስ ምን ያክል ነው? በዚህ ዝግጅታችን ይህንን በኢትዮጵያና በኤርትራ ላይ ተፈጻሚ የሚሆን ነው የተባለለትን የቅጣት እቅድ እንተነትናለን። ከዛም ወደ ዩክሬንና ሩሲያው ጦርነት እናመራለን። ምስራቅ አውሮፓ የቀዝቃዛው ጦርነት ሰሞናትን በሚያስንቅ፣ የሁለተኛው የዓለም ጦርነት ጅማሮን በሚያስታውስ ውጥረት ውስጥ ገብቷል። ይህ ጦርነት በኢትዮጵያ ቀጥተኛና ተዘዋዋሪ ተጽዕኖ እንደሚኖረውም ይታመናል። በዚህ ጉዳይ ላይ የምናቀርባቸው መረጃዎችም ይኖሩናል። አብራችሁን እንድትቆዩ የምንጋብዘው ከአክብሮት ጋር ነው። አሜሪካ በኢትዮጵያ መንግስት ባለስልጣናት ላይ የጉዞ ማዕቀብ የጣለችው፣ እርዳታና ብድር የከለከለችው፣ የአጎዋን የገበያ ዕድል የነጠቀችው መንግስት የራሱን ዜጎች አሳዷል፣ የሰብአዊነት ወንጀል ድርጊቶችም ተፈጽመዋል፣ በጦርነቱ ምክንያትም ንጹሐን ተገድለዋል በማለት ነበር። የኤርትራ ሰራዊት ከኢትዮጵያ ግዛቶች እንዲወጣ፣ ረሃብና አስገድዶ መድፈር እንደ ጦር መሳሪያ ጥቅም ላይ እንዳይውሉም፣ የውስጥ ችግሮችን በአካታች ብሔራዊ ውይይት እንዲፈቱ ጫና ለመፍጠር ጣልኩ የምትለውን ይህንን ማዕቀብ የኢትዮጵያ መንግስት ባለስልጣናት ግን የሚቀርብን የነቀዘ ስንዴ ነው ሲሉ ምላሽ ሰጥተውበትም ነበር። አጎዋ ገበያ ነው፣ አድዋ ግን ነጻነት ነው ሲሉም ተሳልቀውበታል። ታሪካችንን የማያውቁ በነዋይ ያበዱ ጎረምሶች ተብለውም ተሰደቡ ምዕራባውያኑ። አሁን ደግሞ HR 6600 የተባለ ረቂቅ ህግ ተደግሶባቸዋል። ጉዳዩ ከነቀዘ ስንዴና የአድዋ ድል ጋር እያነጻጸሩም ከጉርምስናና እርጅና ጋር እያገናኙ ያፌዙ ባለስልጣናት የሚመሩት መንግስትም በዚህ ህግ ብርቱ ቅጣት ይጠብቃቸዋል ተብሏል። ይህ በኒው ጀርሲው የኮንግረስ አባል ቶም ማሊኖውስኪ ለአሜሪካ የህዝብ ተወካዮች ምክር ቤት የተዋወቀው ረቂቅ ህግ ተፈጻሚ የሚሆን ከሆነም በኢትዮጵያ ላይ የሚያርፈው ጠንካራ የአሜሪካ ክንድ ይሆናልም ተብሎለታል። አራት ኪሎና አስመራ አጥብቀው የተቃወሙት ይህ ረቂቅ ህግ በፕሬዝደንት ባይደን የሚጸድቅ ከሆነ አሜሪካ በደህንነት፣ በፋይናንስ፣ በኢንቨስትመንትና በኢሚግሬሽን ጉዳዮች ላይ አዲስ ማዕቀብን ትጥላለች። ይህ ረቂቅ ህግ ለአሜሪካ የህዝብ ተወካዮች ምክር ቤት የኢትዮጵያ የመረጋጋት፣ የሰላምና የዲሞክራሲ ህግ በሚል ስያሜ ቢቀርብም ዋና ዓላማው ግን ለሰላምም ለድርድርም በሩን ከርችሞ ዘግቷል የሚባለውን መንግስትን ማስገደድ ነው ይላል። ይህ ረቂቅ ህግ ባሳለፍነው ጥር ለኮንግረስ የውጭ ጉዳዮች ኮሚቴም፣ ለህግ ጉዳዮች ኮሚቴ፣ ለፋይናንስ አገልግሎቶችና ለመከላከያ አገልግሎቶች ተመርቷል። ይህ የሚያሳየው ደግሞ ቅጣቱ የሚያተኩርባቸውን ተቋማት መሆኑን እንደሚያመላክት የሚናገሩ ሰዎች በተለይም ወታደራዊና ኢኮኖሚያዊ በትሮችን ያዘለ ሊሆን ይችላል ይላሉ። ከዚህ በተጨማሪም ረቂቅ ህጉ በኢትዮጵያ መረጋጋትና የዲሞክራሲ ስርዓት እንዳይኖር ምክንያት ናቸው በተባሉ ግለሰቦች ላይ ተጠያቂነትን ለማምጣት ፕሬዚደንት ባይደን ማዕቀብ እንዲጥሉባቸው የሚጠይቅ ነው። ግለሰቦቹ ላይ የሚያነጣጥሩት ማዕቀቦቹ የንብረት እግድና የቪዛ ማዕቀቦችን ያጠቃልላሉ። በተጨማሪም በትግራይ ጦርነትም ሆነ በሀገሪቱ ባሉ ግጭቶች ዙሪያ የተኩስ አቁም ወይንም ድርድር እንዳይደረግ እንቅፋት የሆነ ወይንም ስምምነት እንዳይደረስ ጥረት ያደረገም፣ የትግራይ ግጭትም ይሁን ሌሎች በሀገሪቱ ያሉ ግጭቶች እንዲስፋፉ ምክንያት የሆነ ወይንም የተባበረም፣ የሰብአዊ መብት ጥሰቶችን የፈጸመ፣ የጦር ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀል፣ የዘር ማጥፋትና ሌሎችን በደሎችን የፈጸመ፣ የሰብአዊ እርዳታ እንዳይደርስ እንቅፋት የሆነና በሰብአዊ እርዳታ ላይ የተሰማሩ የተባበሩት መንግስታት ድርጅት፣ የአፍሪቃ ህብረትና መንግስታዊ ያልሆኑ የሰብአዊ ድርጅት ሰራተኞች ላይ ጥቃት የሰነዘረ፣ ለመሰንዘር ያቀደ፣ የመራ፣ በኢትዮጵያ እርስ በርስ ጦርነት የተሳተፈ ወይንም በፋይናንስ የደገፈ ንብረቱ እንዳይንቀሳቀስ በፕሬዚደንት ባይደን እንዲወሰን የቀረበም ድግስ ነው። ከንብረት እግዱ በተጨማሪ እነዚህ ወንጀሎች ፈጽመዋል የሚባሉ ግለሰቦች የጉዞ እገዳ ይጠብቃቸዋልም ተብሏል። ክልከላዎችን ተላልፎ የሚገኙ ሰዎች ቀድሞ በነበራቸው ቪዛ አሜሪካ መግባት አይችሉም። አዲስ ቪዛ አመልክተው ማግኘትም አይችሉም። እንዲሁም ይዘው ከተገኙም ቪዛቸው ይሰረዛል። እግዱ በእነዚህ ግለሰቦች ላይ ተፈጻሚ ለማድረግ የአሜሪካ መንግስት ሚኒስቴር መስሪያ ቤቶች ከተባበሩት መንግስታት የጸጥታው ምክር ቤት አባላት፣ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ጋር፣ ከአውሮፓና የአፍሪቃ ህብረቶች እንደዚሁም ከሌሎችም ከሚመለከታቸው አካላት ጋር ይተባበራሉ ይላል ረቂቅ ህጉ። ይህ ረቂቅ ህግ በፕሬዝደንቱ ከጸደቀበት ዕለት አንስቶም አሜሪካ ለኢትዮጵያና ለኤርትራ የምታደርገው የደህንነትና የጸጥታ ድጋፍ እንዲቋረጥም ይጠይቃል። ይህ የአሜሪካ መንግስት ድጋፍ መልሶ የሚቀጥለው አሜሪካ ያስቀመጠቻቸው ቅድመ ሁኔታዎች መሟላታቸው በውጭ ጉዳይ መስሪያ ቤቷ በኩል ተረጋግጦ ለሚመለከተው የኮንግረሱ ኮሚቴ ከቀረበ በኋላ ነው። የአሜሪካ መንግስት ልዩ ልዑክ በመመደብና ልምደ ጠገብ ዲፕሎማቶችን በመላክ የኢትዮጵያ መንግስት ግጭቱን አቁሞም ወደ ድርድርና ሰላማዊ ጎዳና እንዲገባ ከመጠየቅ አልፎም ፕሬዚደንት ባይደን ወደ ጠቅላይ ሚኒስትር አብይ አህመድ ደውለው ስለመማጸናቸው ሲነገር ነበር። የመንግስት ባለስልጣናትና ደጋፊ ተደጋፊ የመገናኛ ብዙሃን እንደዚሁም የመንግስት ኪስ ያወፈራቸው አክቲቪስቶች ግን መንግስት ሳማንታ ፓወርን አለማናገሩም ፌልትማንን ፊት መንሳቱ ልክ መሆኑን በማውሳት ሲያደንቁ ከርመዋል። አሁን ደግሞ ለምን ይህ HR 6600 የተባለ ህግ ይወጣብናል እያሉ ነው። እንዲያም ሆኖ የአሜሪካ መንግስት ቅድመ ሁኔታዎች አሉት። የኢትዮጵያ መንግስት በእርስ በርስ ጦርነትም ሆነ በሌሎች ግጭቶች የማጥቃት ወታደራዊ ኦፐሬሽኑን ሙሉ በሙሉ ሲያቆም፣ ወደ ድርድር ህጋዊና ሁሉን አካታች ወደሆነ ብሔራዊ ምክክር ለመግባት እርምጃዎችን ሲወስድ፣ የዜጎች ሰብአዊ መብቶችን ለመጠበቅ ጥረት ማድረጉና ያልተገደበ የሰብአዊ እርዳታ እንዲደርስ መፍቀዱ ሲረጋገጥ ቅጣቱ እንዲነሳ በረቂቅ ህጉ ውስጥ ተተንትኗል። ለኢትዮጵያና ኤርትራ መንግስት የሚሰጡ ብድሮች ወይንም የብድር ማራዘሚያዎች እንደዚሁም የቴክኒክ ድጋፎች እንዳይፈቀዱም አሜሪካ ተሰሚነትና ድምፅ የመስጠት መብቷን እንደምትጠቀም የሚጠቅሰው ረቂቅ ህጉም ከዚህ በተጨማሪም በኤርትራና በኢትዮጵያ የሰብአዊ መብትን ለማጠናከርና ሰላምን ለማምጣት አሜሪካ ከሌሎች ቁልፍ ድጋፍ አድራጊዎች ጋር ፖሊሲ እንደምታወጣም ያትታል። እንዲያም ሆኖ ይህ እርምጃ የሰብአዊ እርዳታ አቅርቦትንና ወረርሽኞችን ለመከላከል የሚደረጉ ድጋፎችን አይመለከትምም ተብሏል። ረቂቅ ህጉ በትግራይ የእርስ በርስ ጦርነትና በሌሎችም ግጭቶች ተፈጽመዋል የተባሉ የሰብአዊነት መብት ጥሰቶችንና ወንጀሎችን ተጠያቂዎች ናቸው የተባሉትን ለመለየት ፕሬዚደንት ባይደን የገንዘብ፣ የፋይናንስና ዲፕሎማሲያዊ ድጋፎችን ማድረግ እንዳለባቸውም ይጠይቃል። ከዚህ በተጨማሪም ረቂቅ ህጉ ከጦርነቱ ጋር በተያያዘ ተፈጽሟል የተባሉ የሰብአዊ መብት ጥሰቶችን ለሚመረመሩ ተአማኒነት ላላቸው ድርጅቶች የአሜሪካ መንግስት መረጃ እንዲያጋራም ያስገድዳል። ረቂቅ ህጉ ተፈጻሚ ቢሆን የአሜሪካ መንግስት የእርዳታ ድርጅት ዩኤስኤድን ጨምሮ የአሜሪካ መንግስት ተቋማት እርስ በርስ በመተባበር በኢትዮጵያ እየተካሄደ ያለው ጦርነትና ሌሎች ግጭቶች እንዲቆሙ ስትራቴጂ እንዲነድፉና እነዚህ የአሜሪካ መንግስት ተቋማት የሰብአዊ መብት ጥሰት፣ የዘር ማጥፋት፣ የጦር ወንጀልና ሌሎችንም በደሎችን ተጠያቂነት እንዲኖራቸው ያስችላቸዋል ይላል። ይህ ቅጣት ተፈጻሚ ከሆነም በኢትዮጵያ ታሪክ አሜሪካ የጣለችው ትልቁ ማዕቀብ ይሆናል። በ120 ዓመታት የሁለቱ ሀገራት ግንኙነት እንዲህ ያለ ተደራራቢ ማዕቀብና ፖለቲካዊ ቀውስ አጋጥሞ እንደማያውቅ የተናገረ አንድ አስተያየት ሰጭም ከደርግ ጋር በነበረው ርዕዮተ ዓለማዊ ክርክር ወቅት እንኳን እንዲህ ያለ ብርቱ ጫና አልነበረም ይላል። አሜሪካ እንዲህ ወደ ኢትዮጵያ እጇን በዘረጋችበት ወቅት ዋነኛ ተፎካካሪዋ ሩሲያ ደግሞ ወደ ዩክሬን ሰይፏን ዘርግታለች። የኮሜዲያኑ ፕሬዝደንት ሀገር ላይም ጦሯን ሰብቃለች። አንድ ቻይናዊ ጸሐፊ እንዳለው አሜሪካ ኮሜዲያኑን ወደ መድረክ አምጥታለች፣ ሩሲያ ደግሞ ድራማውን እየተወነች ነው። የዩክሬን ፕሬዝደንት ለአሁኑ የስልጣን መንገዳቸው ያበቃቸው የኮሜዲ ፊልም ተዋናይነታቸው ነው። በ2015 Servant of the People በሚል ርዕስ በቴሌቪዥን ይተላለፍ የነበረውን የኮሜዲ ድራማ በመሪ ገጸ ባህሪነት የተጫወቱት የአሁኑ የዩክሬን ፕሬዚደንት ቮልዲሚር ዜሌንስኪ ናቸው። የሀገሩ ሕዝብም ይህንን ድራማ ወደደው። በመጨረሻም በ2018 Servant of the People የተባለ ፓርቲ ተቋቁሞም በምናቡ ዓለም የነበረው የድራማው ገጸ ባህሪ በውኑ ዓለም ሊከሰት ቻለም። ተዋናዩ ኮሜዲያን የአገር ፕሬዚደንት ለመሆን በቁ። ይህንን በማድረግ ሂደትም ሲአይኤና መሰል የአሜሪካ ተቋማት ረጃጅም እጆቻቸውን አስገብተዋል። ለዛም ነው ቻይናዊው ጸሐፊ አሜሪካ ኮሜዲያኑን ወደ መድረክ አምጥታለች፣ ሩሲያ ደግሞ ድራማውን እየተወነችው ነው ያለው። የሆነው ሆኖ የአገሩን ታሪክና ጂኦፖለቲካዊ አሰላለፍ ያልተረዱት፣ ከውይይትና ድርድር ይልቅ ጠብ ጫሪነት ቃላትን በመወራወር መሪነታቸውን ለማጽናት እየሰሩ ያሉት የዩክሬኑ ፕሬዚደንት ሀገራቸውን ቀውስ ውስጥ የዳረገም ሩሲያንም ለወረራ የጋበዘ ጦርነት ውስጥ ገብተዋል። ጥያቄው ይህ ጦርነት እንደ ኢትዮጵያ ላሉ በጦርነትና በድህነት ውስጥ ላሉ ሀገራት ምን ይፈይዳል የሚለው ነው። የሩሲያ ጦርነት ከወዲሁ ዓለም አቀፋዊ መልክ ይዟል። የጦርነቱ ተዋንያን ኮሜዲያኑ የዩክሬን ፕሬዝደንትና የኬጂቢው የሩሲያ አቻቸው ብቻ አይደሉም። የአውሮፓ ህብረት አባል ሀገራቱና አሜሪካም ይህንኑ ጦርነት ሩሲያ በማዕቀብ በመቅጣትና የዩክሬን መንግስትን በመደገፍ እየተሳተፉበት ነው። እነዚህ መንግስታት ደግሞ የኢትዮጵያን ቀውስ በሰላም ለመፍታት የሚደረገውን ጥረት በዲፕሎማሲና በፋይናንስ እየደገፉ ያሉ ናቸው። ይህ የሩሲያ ዩክሬን ጦርነት ምዕራባውያን የተሟላ ትኩረት ሰጥተው ሲከታተሉት የከረሙትን የኢትዮጵያን የውስጥ ጉዳይ ችላ እንዳይሉት ያሰጋል የሚል አስተያየት ያላቸው ሰዎችም አሉ። ስለ ጉዳዩ ኢትዮ ፎረም የጠየቀው አንድ ባለሙያም በኬንያው ፕሬዚደንት ኡሁሩ ኬንያታና በናይጄሪያው ኦሉሴጉን ኦባሳንጆ በኩል የኢትዮጵያን ጦርነት ለማስቆም እየተጉ ያሉት ምዕራባውያን ቅድሚያ የሚሰጡት ጉዳይ በምስራቅ አውሮፓ መቀስቀሱ የሀገራችን ጦርነትን እንዳያገረሽ ያሰጋል ይላል። የዓለም ትኩረት እንዲህ ያለን ጉዳይ በሚወስደው ወቅት የአፍሪቃ አምባገነን መንግስታት በሀገር ውስጥ ያሉ ተቃዋሚዎቻቸውን ለማፈን፣ ለመግደልና ጦርነት ለመቀስቀስ እንደተጠቀሙበት የሚያነሳ አንድ አስተያየት ሰጪ ደግሞ ከ20 ዓመታት በፊት በአስመራ የሆነውንና ከአንድ ዓመት በፊት በኢትዮጵያ የተፈጸመውንም በአብነት ያነሳል። የ9/11ኑ ጥቃትም እዚህ ጋር በአብነት የሚጠቀስ ነው። መስከረም 1 ቀን አልቃይዳ በአሜሪካ ላይ ጥቃት ሲሰነዝር የመላው ዓለም ትኩረትም ይኸው ጉዳይ መሆኑን ያስተዋሉት የኤርትራው ፕሬዝደንት ከዲፕሎማሲው ዓለም እይታ ውጭ ሆነው ተቃዋሚዎቻቸውና ጋዜጠኞችን ለቃቀሙና አሰሩ። ከዛን ጊዜ ወዲህም እነዛ ቡድን 15 የሚባሉ ሰዎች የገቡበት አይታወቅም። ከአንድ ዓመት በፊትም የዓለም ዓይንና ጆሮ ሁሉ በፕሬዝደንት ባይደንና ዶናልድ ትረምፕ መካከል የነበረው ፕሬዝደንታዊ የምርጫ ፉክክር ላይ ትኩረት ባደረገበት ወቅት በኢትዮጵያ ጦርነት መቀስቀሱን የሚገልጸው ይኸው ባለሙያም የዓለም ትኩረት ምስራቅ አውሮፓ ላይ በሆነበት በዚህ ወቅትም ጋብ ያለ የሚመስለው የሰሜን ኢትዮጵያው ጦርነት መልሶ እንዳያገረሽ ስጋት አለኝ ይላል። የሩሲያ ዩክሬን ጦርነት በኢትዮጵያ ላይ እንዲህ ያለ ፖለቲካዊ አንድምታን ያዘለ ከመሆኑም በላይ ኢኮኖሚያዊ ዳፋውም ሌላኛው ጣጣም ከነዳጅ ጋር የሚያያዝ ነው። ሩሲያ ከሳውዲ አረቢያ በመቀጠል ለዓለም ገበያ ብዙ ነዳጅ በማቅረብ የምትጠቀስ ሀገር ነች። ዩክሬንን ከወረረች በኋላ ግን ይህ የግብአት ሰንሰለቷ በማዕቀብና ጀርመን ማስተላለፊያ ቱቦ ላይ በወሰደችው እርምጃ ተስተጓጉሏል። በዚህም የዓለም የነዳጅ ዋጋ በበርሜል ከ100 ዶላር በላይ ጨምሯል። ከ7 ዓመታት በኋላም የትልቅ ጭማሪ ሆኖ ተመዝግቧል። ባለፈው አንድ ዓመትና ከዛም በላይ ለሀብታም ባለመኪኖች ነዳጅ አልደጉምም ሲል የነበረው መንግስት ድጎማውንም ቀንሶታል። አሁን ደግሞ እንደ በቂ ሰበብ ተጠቅሞ ይህንኑ የነዳጅ ዋጋ ሊያስወድደውና ሀገሩንም ወደ አዲስ የኢኮኖሚና ፖለቲካዊ ቀውስ ሊያስገባው ይችላል የሚል ስጋት አለ። ከአጼ ኃይለሥላሴ ጀምሮ ሲደጎም የኖረን ነዳጅ በእርሱ ዘመን እንደተጀመረ አድርጎ ሲገልጽ የነበረው የኢትዮጵያ መንግስት የሚቆጨው ለጦርነት የከሰከሰው ረብጣ ዶላርም ሆነ ግጭት ለማስተዳደር የበጀተው ግዙፍ ገንዘብ ሳይሆን ነዳጅን ለመደጎም የሚያወጣው ገንዘብ ነው ይላል ጉዳዩን የሚያውቅ አንድ የኢኮኖሚ ባለሙያ። መንግስት ወደ ኢትዮጵያ የሚገባ ነዳጅ እየደጎመ የኖረው ከጣሊያን ወረራ ማግስት ጀምሮ ሲሆን ከ80 ዓመታት በላይም የዘለቀ ነው። ይህ የታወቀ ቢሆንም የብልጽግናው መንግስት ግን የነዳጅ ድጎማን አላስፈላጊም፣ ሀብታሞችን የሚጠቅምና መነሳት ያለበት እንደሆነ ሲቀሰቅስ ከርሟል። የዓለም የነዳጅ ዋጋ በዩክሬን ሩሲያው ጦርነት የሚጨምር ከሆነም መንግስት የነዳጅ ዋጋን አንስቶ ሌላ ቀውስ ሊያዋልድ ይችላል የሚለውን ስጋት የሚጨምረውም ለዚህ ነው። ጉዳዩን ከታሪካዊ ሁነት ጋር ያገናኘ አንድ ታዛቢ ደግሞ እንዲህ ይላል። ኢትዮጵያ የውስጥ ፖለቲካዋ እየታመሰ በነበረበት 1966 ዓ.ም. የአረብ እስራኤል ጦርነት ይካሄድ ነበር። በጦርነቱ ምክንያትም የዓለም የነዳጅ ዋጋ ሻቀበ። ይህንን ያስተዋለው የንጉሱ መንግስትም በ1 ሊትር ነዳጅ ላይ 10 ሳንቲም ጨመረ። በዚህም የታክሲ ነጂዎች አመፅ አካሂደው ለስርዓቱ መገርሰስ ተጨማሪ አቅም ሆኑ። አሁንም ልክ እንደ 1966 ኢትዮጵያ ቀውስ ውስጥ ነች። የዓለም የነዳጅ ዋጋን ያስወደደ ጦርነት ደግሞ በሩሲያና ዩክሬን መካከል ተከፍቷል። እናም የኢትዮጵያ መንግስት ይህንን እያወቀ የነዳጅ ዋጋን ይጨምራልን የሚለው ግን የሚታይ ይሆናል ይላል ይኸው ሀሳብ ሰጭም። ሌላኛው ምጣኔ ሀብታዊ መዘዝ በስንዴና ስንዴ ዱቄት ላይ የሚመጣው ጣጣ ነው። ሩሲያና ዩክሬን የዓለምን ስንዴ አንድ አራተኛውን ያመርታሉ። ዛሬ እነዚህ ግዙፍ አቅራቢዎች ወደ ጦርነት በመግባታቸው ምክንያት የዓለም የስንዴ ግብይት መስመር ተስተጓጉሎ ዋጋው ንሯል። በዚህ ምክንያት የተባበሩት መንግስታትና የረድኤት ተቋማት እጅ የሚጠብቁ ከ10 ሚሊዮን የሚልቁ ተረጂ ኢትዮጵያውያን ለበለጠ ረሃብ ሊጋለጡ ይችላሉ። ተቋማቱ ዋነኛ የገበያ መስመራቸው ይኸው በጦርነት የሚታመሰው የምስራቅ አውሮፓ ክፍል ነበር። አሁን ይህ አካባቢ ከአምራችነት ወደ ጦር ሜዳነት ተቀይሯል። ለወትሮ የስንዴ ዱቄትን ከዩክሬንና ሩሲያ የምትገዛው ኢትዮጵያም አስቀድማ የዳቦ ማምረቻ ፋብሪካዎቿን ዘግታለች። አሁን ደግሞ የዚህ ጦርነት መቀስቀስ የዳቦ ፋብሪካዎችን ላንቃ የሚያደርቅ፣ የድሃ ኢትዮጵያውያንን ሆድ የሚያስጮህ እንዳይሆንም ያሰጋል። አበቃን። ቸር ያሰማን።